ሳሚ ጀግናው እንግዲህ እነ ሱራፌል ቤት ሊዘርፍ ገብቶ ነገር ግን የሱራፌልን ሚስት ከሞት ታድጓታል ማለት ነው። ምክንያቱም ሱራፌል ማለት በጣም መጥፎና አስመሳይ ወንድ ነው። ከራሱ ከገዛ ከሚስቱ ጓደኛ ጋራ እሱ ለካ እሷን እንደ ውሽማ አስቀምጦ እሷም እሷን ገላ እሱም ከዛች ከውሽማ ጋር ተመሳጥሮ ሚስቱን ገሎ ሀብት ንብረቷን ለራሱ ለማድረግ ነበረ። እንግዲህ ቤዛ ሀብታም ነች፣ የራሷ ነው ቤቱም መኪናም ንብረት አላት፣ ድርጅት አላት። ግን እሷን ገለው ሁሉን ነገር ወደ ራሳቸው ሊያደርጉ ነበረ። በአጋጣሚ ሆኖ ግን ያው ፈጣሪ ትረፊ ሰውን ሲፈጥር ፈጣሪ ያን አንድ ምክንያት አይፈጥርምና እንግዲህ እንደ መላእክት አድርጎ ይህንን ሌባውን ቤታቸው ላከላት። ከዛም ሳሚ ቤታቸውን ሊዘርፍ ሲገባ እነኚህ ሁለቱ ሲመካከሩ ሰማ። ከዛ ምግብ ውስጥ መድኃኒት ስትጨምር አየህ፣ ውሽሚቱ ማለት ነው የሚስቱ ጓደኛ። ከዛ በኋላ ስትመጣ እንሰጣታለን እየተባባሉ እንግዲህ ሁሉንም ነገር ተደብቆ kitchen ውስጥ ከዛ ሲመጡበት እንትኑ ከበት ውስጥ ገብቶ ሁሉንም ነገር አዳመጠ። ከዛ ቤዛ ከስራ ስትመጣ እንደ እንቁላል እንንከባከብሽ አሏት። እሽ መጣው ብላ ወደ kitchen ስትሄድ አፏን እፍን አድርጎ ወደ ጓሮ ይዟት ሄዶ ቪዲዮ ቀርጿቸው ነበረ። ምን እያደረጉ እንደነበረ ሁሉንም ነገር ለቤዛ አሳያት። ቤዛ ማመን አቃታት። አሁን አሁን ካሁን ልብሷን ቀይራ ትመጣና ምግቡን ትበላለች እያሉ ቲጂ እና ሱራፌል ሲጠብቋት፣ ቤዛ ግን ከሳሚ ጋራ ወጥታ መኪና ውስጥ ቁጭ ብላ እያለቀሰች ነበረ። ለእኔ ይሄ ይገባኛል ወይ? ምን ባደረግኩ ነው? እኔ ጓደኛዬ ብዬ አምኜ ባስቀመጥኳት እሷስ እሺ እሱ ግን ለምን እያለች እንግዲህ በጣም ተበሳጭታ እያለቀሰች እኔ እዛ ቤት መመለስ አልፈልግም፣ እዛ ቤት ከተመለስኩኝ ይገሉኛል እያለች እንግዲህ እያለቀሰች እያለ ሳሚ አሁን እኔ እንደዚሁ ተደብቄ ለአንድ ሁለት ለሶስት ቀን እዚሁ ተቀመጥና እከታተላቸዋለሁ። ከዛ በኋላ ሄጄ ያጎትሽ ልጅ ነኝ ብዬ እመጣለሁ። እንደዛ ከዛ ተመካከሩና ያጎቷ ልጅ ነኝ ብሎ መጣ። እስከ ዛሬ እኔ ማላቀው ያጎቷ ልጅ ከየት የመጣ ነው ብሎ ሳሚ ማነው ሱራፌል ያዙን ልቀቁኝ አለ። ዛሬ ተዋውቀው ያጎቴ ልጅ ነኝ አለች። እሷም እንደዛም እያደረጉ አሁንም መጠጥ ውስጥ መድኃኒት ጨመረችበት ቲጂ። ግን ቤዛ በጭራሽ በተለይ ቤዛ እንትና ቲጂ የነካችውን ነገር በጭራሽ መብላትም ሆነ መጠጣት አትፈልግም። ቆይ ትጠራጠሪኛለሽ እንዴ? ለምንድን ነው እኔ የሰራሁትን የማትበይው አለቻት። አያችሁ ያስለፈልፋቸዋል እኮ በገዛ እጇ ማለት ነው። ለምን እንደመጠራጠርሽ አንቺ ምን ነው እኔ የምጠራጠርሽ አንቺ ያደረግሽው ነገር አለ እንዴ አለቻት። ከዛ እንደነገጠች ቤዛ እንትና ቲጂ ማለት ነው። አሁን ለማንኛውም ደክሞኛል ልተኛ ብላ ገባች። ባሏን እንግዲህ ለአይኗ እንኳን ማየት ነው ያስጠላት ቤዛ እያደረገ ያለው ነገር። ከዛም ተመካከሩና ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። እንግዲህ ቤዛ ድራማ ዛሬ ተለቋል። ግን ሳሚ የእውነት ሳላደንቀው አላልፍም፣ ጀግና ነው። ግን ዛሬ አስደብድቦታል ማለት ነው። አስደበደበው ሱራፌል። እንግዲህ ሱራፌል ባለፈው ከዚች ከቲጂ ጋር ተመካክረው መኪናውን ለምን አናወላልቀውም፣ መኪናውን አወላልቀነው እንሸጠዋለን እቃውን ብላ ላከችው። ሴት የላከው ሞት አይፈራም የሚባለው ነገር እውነት ነው። ከዛ የዚችን የቲጂን መልእንትን ሰማና ምክር ሰማና እነሱ የተኙ መስሏቸው፣ ሳሚ ግን ነገር ግን አልተኛም ነበረ። እነሱን እየሰለላቸው ነበር። ከዛም እሱ ቀስ ብሎ ሄዶ መኪናውን ሊፈታ ስል እዛ ወገባ ገዳውን ብሎ ገላገለው። ከዛ ሌባ ሌባ ብሎ ሚስቱ ጉዱን እንድታይለት ጮሆ ተጣራ ማለት ነው ሳሚ። ከዛም ሲመጡ እንግዲህ አላስተረፈውም። ነገር ግን ዛሬ አስደብድቦታል ማለት ነው። ሉሲዬ ደግሞ እንግዲህ ሰራተኛ መስላ የገባችው ራሱ ሳሚ ነበር ያመጣት። ቤት ውስጥ ምን እየተካሄደ እንዳለ ለመሰለል ነበረ። ሉሲም እስካሁን እየተከታተለች እንግዲህ ያለውን ነገር ለሳሚ ሁሉንም ነገር እያቀበለችው ነበረ። ከዛም እንግዲህ ቲጂ እችን ሰራተኛዋንማ ማጥመድ አለብኝ፣ ጠቀም ያለ ገንዘብ ሰጥቻት ለምን እንደው እኔ ምላትን ስራ አትሰራም አለች። ከዛም እንግዲህ የአጎት ልጅ የተባለውን እሱማ ሁለቱ አንድ የአጎቷ ልጅማ አይደለም የሆነ ነገርማ እንዳላቸው ያስታውቃሉ። ስለዚህ እሷ ተሰልለዋለች፣ ገንዘብ እንሰጣታለን ተባባሉና ለሉሲ ገንዘብ ሰጠቻት። ሉሲ መጀመሪያውኑ ሲመካከሩ ሰምታቸዋለች። አሀ አንድ ቤት ውስጥ ሁለት ሰላይ፣ እሺ ምን ቸገረኝ እኔ በዚህ በኑሮ ውድነት ገንዘቡ ተገኝቶ ነው እንዴ? ምን ቸገረኝ እኔ ብላ እንግዲህ ወደ ማን እንደምታደላ ባላውቅም እንግዲህ ሉሲ ለሉሲ ብር ሰጠቻት። ቲጂ እኔ ማደርግሽ እምልሽን ሁሉ እዚህ ቤት ምን እየተካሄደ በተለይ ያጎቷ ልጅ የተባለውና ቤዛ ምን እንደሚያደርጉ እኔ እንደው ወሬ ወረኛ ንሻት በይኝና እትዬ እንደው ሳሚ ማታ እትዬ class ሲገባ አይቼዋለሁ፣ እሱንማ እኔም አይቼዋለሁ አለቻት። ሌላ ነገር ካየሽ ግን እንድትነግርኝ እፈልጋለሁ እያንዳንዱን ነገር ሳሚና ቤዛ የሚያደርጉትን ነገር አለቻት ለሉሲ። እንግዲህ ሉሲ አሁን እውነት ነግራታለች ለዚህ ለቲጂ ያየችውን ነገር ወይስ ምንድን ነው የሚለውን እንግዲህ በቀጣይ አብረን ነው የምናየው። ግን ሳሚ የእውነት ሳላደንቀው አላልፍም። ጀግና ጎበዝ ማለት ነው። ቤዛን እንግዲህ ከሞት ያተረፋት እሱ ነው። የዛን ቀን እዛ ምግብ ውስጥ የተጨመረውን መድኃኒት ብትበላ ኖሮ ይሄን ጊዜ ሞታ ነበረ ቤዛ ማለት ነው። ግን እሱን ያው ፈጣሪ ስለላከላት ብቻ ነው። እነሱ ምግብ ውስጥ እየተመካከሩ ውሽማውና የቤዛ ባል ቤዛን ለመግደል እንግዲህ ሽሮ ውስጥ መድኃኒት ሲጨምሩ ባይኑ አየ። ቪዲዮ እየቀረጻቸው ነበር ተደብቆ ማለት ነው። ከዛም ቤዛ ስትመጣ በቃ እንደ እንቁላል እጅሽ ላይ እንንከባከብሽ ብለው እሷ ደግሞ የዋ ምንም አላወቀችም። ቤቴ ሰላም ነው ብላ እንግዲህ ከስራ ደክሟት ነው የመጣችው። ከዛም ቆይ kitchen ሄጄ ውሃ ጠጥቼ ልምጣ፣ አረ እናምጣልሻለን፣ አይ ችግር የለውም መጣው ብላ ሄደች። ፈጣሪ ሲልካት ወደ kitchen። ከዛም ይሄ ልጁ ሌባው አፏን እፍን አድርጎ እንግዲህ እንዳትጮሄ ከጮሽ ህይወትሽ አደጋ ላይ ነው አላት። ከዛም ደነገጠች። እሷ ምን ሊያደርገኝ ነው ብላ አሁን ግን ፍቅር ይዟታል ከሱ ላይ ማለት ነው። እውነት ለመናገር ከሳሚ ፍቅር ይዟታል ቤዛ ታስታውቃለች። ባሏን ጥልት ታደርገዋለች። እና ምን ይሄ ነገር ደግሞ አይሆንም፣ ነገሮቹ ሁሉ ይበለሻሻሉ። አሁን ወደ እኔ እንድትመጪ አልፈልግም። ስለዚህ ባልሽ ነው ስንት ዓመት ሙሉ አቅፈሽ ኖረሽ የለም ወይ? አሁንም አብረሽ ለመተኛት ሞክሪ እዛው አልጋው ላይ አለ። አይ ሳሚ ንግግሩ ግን በጣም ነው የሚያስቀኝና እንግዲህ እሷ ለአይኗ ነው ያስጠላት ባሏ ማለት ነው። ሳሚ እንግዲህ ሁሉንም ነገር ሉሲን ጠይቋታል። ሉሲ የኔ ሰላይ ጎበዝ እኮ ነሽ አንቺ ጀግና፣ አሁንም እከፍልሻለሁ ጥሩ ብር። ስለዚህ እያንዳንዷን ነገር አሁንም እነኚህ ሁለት ወሮ በላዎች የሚሰሩትን ነገር እያንዳንዱ ነገር ትነግርኛለሽ አላት። እሺ አለች። አሁን እንግዲህ እቺ አስመሳይዋ ቲጂ ደግሞ ቆይ በተለይ ይሄ አጎትሽ ልጅ ተብዬው እዚህ ቤት ከመጣ በኋላ ጸባይሽ ተቀይሯል። ኧረ ተቀየረ እንዴ? ከዛ ሱራፌል ሱራ አለችው እንጂ ባሏ እንደማቆላምጣ ሱራ እንዴ ልትቀኝ ባልሆነ ለምን አልቀላም ባን ያለን እንዴ ብቻ እያስመሰለች ቢሆንም ቤዛ አውቃባታለች ቲጂ ላይ ማለት ነው። ቲጂ እያስመሰለች እና እሷን ልትጎዳ እንደመጣች አሁንማ ግልጽ ሆኖላታል። ሲጀመር ቪዲዮውን ስላየች ሁሉንም ነገር እንዴት እኔ ለእሷ ክፉ ነኝ ወይ እንዴት እንደዚህ ታደርገኛለች እያለች እንግዲህ እየተናደደች ትገኛለች ቤዛ።